አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን በወረዱ በ9ኛው ወር በዕድሜ መግፋት ምክንያት በመሽኛቸው አካባቢ ህመም አጋጠማቸው። ህመም የሽንት መተላለፊያ ቱቧቸው በመዝጋቱ ወደ ቀድሞ የክቡር ዘበኛ ሆስፒታል እንዲገቡ ተደረገ። በዚህን ጊዜ የደርግ ሰዎች ንጉሠ ነገሥቱን እዚህ ላይ እንዲሞቱ እናደርጋቸው ብለው ተነጋገሩ። ንግግራቸው ግን ብዙ አላስኬደም። ንጉሡ ከግል ሐኪማቸው ውጪ በማንም መታከም አልፈለጉም። በወቅቱ የግል ሐኪማቸው የነበሩት ፕሮፌሰር አስራት ወልደየስ፣ የእርሳቸው ረዳቶችና ሁለት ነርሶች እንዲሁም የ49 ዓመት የሰመመን ሰጭነት ልምድ ያላቸው አንድ የሕክምና ባለሙያ ተገኝተዋል። በጊዜው ሌላ ባለሙያ ለማስገባት የነበረው ጥረት ሳይሳካ ቀረ። ንጉሠ ነገሥቱ ሌላ የታወቀ በሽታ ስላልነበራቸውና ሐኪሞቹም በሳልና የታወቁ በመሆናቸው ቀዶ ጥገናው ከተጠበቀው በላይ የተሳካ ሆነ። ከሕክምናው በኋላ ንጉሡን በሐኪም ቤት ሆነው በተኙበት ዝም ለማድረግ ወይም የያኔው የዓይን እማኞች እንደሚሉት በተኙበት ለማስቀረት ያልተደረገ ሙከራ አልነበረም። ንጉሠ ነገሥቱ በተኙበት ክፍል ሌሊት ላይ እየመጡ የሚጎበኟቸው የደርጉ ሰዎች በንቃት የሚጠብቋቸውን ሰዎች የሆነ ነገር ይዛችሁ ኑ ብለው ቢልኳቸው እንኳን የማይነቃነቁ ቢሆኑባቸው እንደሚገፈትሯቸው ይናገሩ ነበር። ይህም አልበቃ ብሎ በመስኮት በኩል ተደብቀው አስታማሚዎቻቸው ድንገት ወጣ ሲሉ ዘለው ገብተው ንጉሠ ነገሥቱን በተኙበት ለማስቀረት ያልሞከሩት ሙከራ የለም። አስታማሚዎቹም ከግል ሐኪማቸውና ከሚታወቁት ነርሶች ውጪ ማንንም ወደ ንጉሡ አናስጠጋም በማለታቸው የመጀመሪያው ግድያ ሙከራ ሊከሽፍ በቃ። እንዳሰቡት ሊሆን ባለመቻሉ ሌላ ዕቅድ ነደፉ። በታመሙት ቦታ ላይም ሆነው መግደሉ አልሳካለ። ግን ይህኛውን ፈልገውት ነበር። አስታማሚዎቹን ሄዳችሁ የሆነ ቦታ እቤታችሁ እደሩ ቢሉም የሰማቸው የለም። ጌቶችን ቁስል ላይ ሆነው ጥለን አንሄድም በማለት ከመጀመሪያው የአፈና ግድያ አተረፏቸው። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879። አዲስ 1879። አዲስ 1879።